ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
7 ዓመት አስቆጥሯል ግድቡ።
ትክክል።
በ5 ዓመት ይጠናቀቃል ተብሎ ነበር። 80% ያክል በጀቱን ጨርሷል የተባለ ነው። እናንተ ደግሞ ማለት ነው ከ25 ቢሊዮን ብር የኮንትራት ውላችሁ ውስጥ ሁሉንም ሳትሰሩ ወስዳችሁ 6 ቢሊዮን ብር ብቻ ነው የቀራችሁ የሚል።
ጀነሬተሮቹ አብዛኞቹ ተመርተዋል። ቅድም ስቆጥር ነበር። አልተሰራም የሚባለው እኮ ነው ስህተት። መደማመጥ እንኳ ያስፈልጋል። ዞሮ
በወቅቱ ለምን defend አታረጉም ነበር? አሁን ግድቡ ላይ የሚወጡ መረጃዎች በሙሉ የቁጥር ጨዋታዎች ሲሆኑ እናንተም በእናንተ በኩል ያሉትን ነገሮች ከነ መረጃው ለምን ማቅረብ አይቻልም?
ከነ መረጃው የሚያውቅ መንግስት ነው ያለው። ለምንድን ነው ሀቁ የማይናገረው? የመንግስት ባለስልጣን ነው መጠየቅ ያለበት። ባለፈው አመት በ2000፣ ይቅርታ፣ ዘንድሮ 11 ገብተናል። በ2009 ታህሳስ ጠቅላይ ሚኒስትር ኃይለ ማርያም የሚመሩት ስብሰባ ነበር። ሀቁ በሙሉ ቀርቧል። እዛ ሀቁ በሙሉ በአማካሪው ድርጅት ጭምር ቀርበዋል። ያኔ የተወሰነ ውሳኔ ምን እንደሆነ በግልጽ ይታወቅ ነበር። ኮንትራቱ ሙሉ በሙሉ ለሳሊኒ ለመስጠት የወሰኑ ባለስልጣናት ስለነበሩ ሜቴክ የማይለቅበት ምክንያት የለም ተብሎ በያኔው ጠቅላይ ሚኒስትር ኃይለማርያም ተነግሮናል። ችግሩ ያለው በመረጃ ማወቅና ለማወቅ አይደለም። ችግሩ ያለው አገር እንዴት ይለማል የሚለው ጥያቄ ላይ ነው።
የሜቴክ ልዩነት ታዲያ ከማን ጋ ነው?
ሜቴክ እንግዲህ የተቋቋመበት ዓላማ ይሄ ነው ተብሎ ተነግሮት እንደ ወታደሮች እንደ የተነገረንን አምነን የምንሰራ ሰዎች ደግሞ የተደራጀን ሰዎች የተሰጠን ተልእኮ እንሰራ ነበር። ስራችን አገር ማልማት ነው። አገር ማልማት ማለት መሰረተ ልማት ከመገንባት በላይ ነው ብያለሁ። ልማታዊነት የተዉ ባለስልጣናት ከኛ ጋር ሊግባቡ አይችሉም። ልማታዊነት ነው የኛ ተልእኮ። ስለዚህ ልዩነቱ በቁጥሮች ላይ አይደለም። ልዩነቱ ያለው በየትኛው ቅኝት ነው መጓዝ ያለብን የሚለው ነው። የኋሊት እንሂድ፣ ወደፊት እንሂድ። ህዳሴ ግድብ እኮ ከሜቴክ በላይ ሁሉም ነገር ተስተካክሎ ሁሉም ነገር ምቹ ሆኖ ከሜቴክ በላይ በፍጥነት ሊጨርሰው የሚችል ኩባንያ አለ ወይ technical በሆነ መንገድ የሚባል ጥያቄ ቢነሳ አዎ እኮ እላለሁ እኔ። አዎ፣ ምን ያህል ይከፈለዋል እንደ ጥያቄ ሊነሳ ይችላል። ሜቴክ በሚሰራበት ዋጋ አይሰራም፣ የታወቀ ነው። ከሜቴክ በላይ በፍጥነትና በጥራት ሊሰራ የሚችል ኩባንያ በገፍ አለ። አውሮፓ፣ አሜሪካ፣ ኤዥያ አለ። እሱ ግን ልማት አይደለም። በእንግሊዝኛ አጠራር black box የሚባል፣ ሌላው ቀርቶ operate ለማድረግ ሌሎች የምንጠራበት ሁኔታ የሚፈጥር። ሁሌም ለምን በባዕድ አንገዛም ታዲያ? በባዕድ መገዛት ማለት እኮ ስልጣን ማስረከብ አይደለም፣ ኢኮኖሚህን ማስረከብ እኮ ነው። ኢኮኖሚ ስታስረክብ ስልጣንህ፣ political ስልጣን መንግስት ይረከባል። ስለዚህ ልዩነቱ ያለው በቁጥሮች አይደለም። በሁሉም ጉዳዮች ላይ ልዩነቱ ያለው አገራችን የውጭ ኢንቨስተሮች ናቸው የሚገነቧት ወይስ ኢትዮጵያውያን ናቸው የሚገነቧት? አገራችን የውጭ ኩባንያዎች corporate states ናቸው የሚገነቧት ወይስ ድሃው ገበሬ እና ምሁሩ ላባደሩና ሰርቶ አደሩ ነው የሚገነባት የሚለው ጥያቄ ላይ ነው ያለው። ሜቴክ የመንግስት ንብረት ነው። ሜቴክ ውስጥ የሚሰራ የሰው ኃይል በአገሪቷ ስታንዳርድ አነስተኛ በሚባለው የደሞዝ scale የሚሰራ ኃይል ያሰባሰበ ግን በአገራዊ ስሜት የሚሰራ፣ ይሄ የሚሰራው ስራ ነው አገር የሚያለማው፣ ወይስ ሌላ የሚሰራው ነው አገር የሚያለማው? ልማት ነው፣ development ነው። ጥያቄው እዚህ ላይ ነው ያለው።